ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ዛሬ በአሚኮ ወቅታችን የምናነሳው ርዕሰ ጉዳይ የአድዋ ድልን ምክንያት አድርገን፣ እንግዲህ የአድዋ ድል ከጦር ሜዳ ድል ባለፈ የጥቁር ሕዝቦች የነጻነት ድል ታሪክ እንዲሁም ደግሞ ለተለያዩ እንቅስቃሴዎች፣ ለነጻነት ለሚደረጉ እንቅስቃሴዎች ፋና ወጊ ድል መሆኑ ይነሳልና ዛሬ በተለይ የአድዋ ድልን ከፓን አፍሪካኒዝም ጋር አያይዘን ነው የምናወራው። ማህደር ብርሌው ነኝ። እንግዳችን ደግሞ በዚህ ባነሳሁት ርዕሰ ጉዳይ የተለያዩ ትንታኔዎችን ለምናነሳቸው ጥያቄዎች ሊሰጡን አቶ ተስፋው አበባው በባህር ዳር ዩኒቨርሲቲ የታሪክ መምህር ናቸው። አብራችሁን ስለምትቆዩ እጅግ እናመሰግናለን እና ለታሪካዊ የአድዋ ድል በዓል እንኳን አደረሳችሁ። ቆይታችን እንድትከታተሉ ከወዲሁ ጋብዛለሁ። እንግዳችን ጥሪያችን አክብረው ስለመጡ በጣም አመሰግናለሁ።
አመሰግናለሁ።
መልካም፣ እንኳን አደረሰዎት ልበል።
እንኳን አብሮ አደረሰን።
መልካም። በእርግጥ ለእኛ ለኢትዮጵያውያን ብቻ ሳይሆን መግቢያ ላይ እንዳነሳሁት ለመላው የዓለም ጥቁር ሕዝብ ታሪክ የቀየረ የሁልጊዜም የስብዕና እና የነጻነት እንቅስቃሴ ምልክት መገለጫ የሆነ ነው። የሁልጊዜም ማንነት ነው። ነገር ግን ድሉን ስናስብ ደግሞ እንኳን ደስ አላችሁ ብንባባል መልካም ይመስለኛል።
እውነት ነው።
መልካም፣ እንግዲህ የአድዋ ድልን የሆነ በሆነ ጊዜ የተደረገ ታሪክ ብቻ ሳይሆን ሁሌ አዲስ የሆነ እንደውም ዘመን ተሻጋሪ ድል ነው ይሉታልና ለእርስዎ የአድዋ ድል ሁሌ አዲስ ነው የሚያስብሎት ወይም ደግሞ ለሁሌ አዲስነቱ መገለጫ የሚያደርጉት ነገር ምንድን ነው? እስኪ ከዚህ እንጀምር።
እሺ፣ አመሰግናለሁ። እንግዲህ ጦርነቶች በኢትዮጵያ ታሪክም በዓለም ታሪክም በተለያየ ጊዜ ተካሂደዋል። በተለያየ ዓመተ ምህረት በተለያየ ወር ተካሂደዋል። ለተለያዩ ምክንያቶች ተካሂደዋል። የአድዋው ጉዳይ ግን በዚህ ዓመተ ምህረት በዚህ ወር በከሌና በከሌ መካከል ተካሄደ ተብሎ የሚታለፍ ሳይሆን ለየት ያለ ታሪካዊ ክስተት፣ ለየት ያለ ታሪካዊ ድርጊት የተከሰተበት የጦር አውድማ። ይሄ ለየት ያለ ክስተት ተከሰተበት ስንል ምንድን ነው ምክንያቱ ለሚለው እንግዲህ ከአድዋ ጦርነት በፊት ለረጅም ጊዜ ነጭ አውሮፓውያን ወይም እነዚህ ቅኝ ገዢ ተብሎ የተፈረጁት በታሪክ ጥቁርን፣ አፍሪካን፣ አጠቃላይ አፍሪካ የጨለማ አህጉር ነው፣ ህዝቡም እዚህ ጨለማ አህጉር ላይ የሚኖረው ያልሰለጠነ ህዝብ ነው ተብሎ ለረጅም ጊዜ የተፈረጀ አህጉር ነው፣ ህዝብ ነው። መጨረሻ ግን ይሄ ጨለማ አህጉር ነው የተባለው፣ ያልሰለጠነ ህዝብ ነው የተባለው ለነሱ ፍላጎት ይህንን የጨለማ አህጉር ያሉትን ለመቀራመት፣ ለመከፋፈል፣ ቅኝ ለመግዛት ጅማሮ፣ ያንንም ቅኝ ለመግዛት በተለያየ አቅጣጫ ሲመጡ እርስ በራሳቸው አለመስማማት፣ ይህንን ለመፍታት የራሳቸው ጉባኤ በታሪክ የሚታወቀው የበርሊን ጉባኤ ጀርመን ዋና ከተማ ላይ የጀርመኑ የወቅቱ ጠቅላይ ሚኒስትር ኦቶ ቮን ቢስማርክ ያዘጋጀው ጉባኤ በአውሮፓውያን አቆጣጠር 1884 85 የተካሄደ ጉባኤ። እዚህ ላይ አውሮፓውያን ሁሌም የበላይ ነን፣ ሁሌም ገዢ ነን፣ ጥቁር ደግሞ ወይም አፍሪካውያን ደግሞ የበታች ናቸው። የሚፈለገው resource ኡ፣ መሬቱ፣ ምኑ ነው የሚፈለገው፣ ህዝቡ ያልሰለጠነ ነው ተብሎ ለረጅም ጊዜ የተሰራው ፕሮፓጋንዳ አለ። ስለዚህ ይህንን አፍሪካን ለመቀራመት ያደረጉት ጉባኤ ነው። 14 ሀገራት እዚህ ጉባኤ ላይ ተሳትፈዋል። ዓላማው ቅድም እንደነገርኩሽ አፍሪካውያን መቀራመት ነው፣ መከፋፈል ነው። እንግዲህ ጣሊያን አፍሪካ ቀንድ አካባቢ ኢትዮጵያን ለመያዝ እዚህ ላይ እንትን ያለላት የተወሰነላት፣ ጣሊያንም ወደዚህ አካባቢ ወደ አፍሪካ ቀንድ መጣ። ከዚያም አለፍ ብላ ኢትዮጵያን ለመያዝ ቅኝ ግዛት ውስጥ ለማስገባት ጥረት ማድረግ፣ ከዚያ በኋላም ይህን ጥረት ለማሳካት እንቅስቃሴ መጀመር። በዚህ በበርሊኑ ጉባኤ አውሮፓውያን የአፍሪካን ካርታ ይዘው እንደ ቅርጫ ስጋ መከፋፈል፣ ይሄ ለእንግሊዝ፣ የፈረንሳይ፣ ለጣሊያን፣ ለቤልጅየም፣ ለፈረንሳይ፣ ለስፔን፣ ፖርቹጋል፣ ጀርመን እየተባሉ መከፋፈል ነው። ስለዚህ ትንሽ ሀገር የደረሳት ጣሊያን በኃይል ኢትዮጵያን መያዝ በዚህ ወቅት ነው እንግዲህ አይ እኛ እኮ ሁሌም የበታች ናችሁ ተገዥ ናችሁ የሚለው ትክክል አይደለም፣ ሰው ሁሉ እኩል ነው የሚለውን ይዘው እንግዲህ የኢትዮጵያ መሪዎች እንግዲህ ወደ ጦርነቱ እንቅስቃሴ ውስጥ የሚገቡ። ከዚያ በፊት ገና ዋና የአድዋ ጦርነት ከመጀመሩ በፊት ትንኮሳዎች ሰሜን ኢትዮጵያ ውስጥ ጣሊያኖች መግባት የተጀመረው ከንጉሰ ነገስቱ ከአጼ ምኒልክ በፊት በአጼ ዮሐንስ ዘመነ መንግስት ነው። ገብተው አንዳንድ ቦታዎችን ይዘዋል። ከዚያ ግዛትን ማስፋት ነው እያሉ ይሄዳሉ። በተለያየ ሴራ በተለይ የአድዋ ስምምነት የሚባል አለ፣ ወይም የህይወት ስምምነት ይሄም ጣሊያኖች ምጽዋናና እዚህ አካባቢ ያሉ ቦታዎች እንዲይዙ ያስቻለ ስምምነት ነው። በኢትዮጵያው ንጉሠ ነገሥት በአፄ ዮሐንስ እና በእንግሊዙ አደራዳሪ ግን ተንኮል የተሞላበት አደራዳሪ ዊሊያም ህይወት የተካሄደ ነው። ይሄ የአድዋ ስምምነት ኢትዮጵያን በጣሊያን ውስጥ እንድትገባ የሚያደርግ ነው። ሴራ የተሞላበት ነው። ይሄ የአድዋ ስምምነት ደግሞ መፍትሄ የሚያገኘው አሁንም አድዋ ጦርነት ላይ ነው እና በዚህ መልክ ጣሊያኖች እየገቡ ነው። አፄ ዮሐንስ በተለያየ መልኩ ውጥረት ውስጥ የነበሩ መሪ ናቸው። ውስጣዊ ችግር አለ። በኋላም ማህዲስቶች ወይም ሱዳኖች ወደ ጎንደር አካባቢ ሲገቡ ጦርነት ተደርጓል። እዚህ ጦርነት ላይ አፄ ዮሐንስ ይሞታሉ። ማን ይተካሉ? አፄ ምኒልክ። እንግዲህ አፄ ምኒልክ ጣሊያኖች ምጽዋን፣ አሰብን እና አንዳንድ ቦታዎችን ይዘዋል። በማን ዘመነ መንግስት? በአፄ ዮሐንስ። ስለዚህ ጣሊያኖችን ከዚህ አካባቢ በኃይል ማስወጣት አይቻልም። በምን ማስለቀቅ ይቻላል የሚለው ውሳኔ ላይ ደረሱ አፄ ምኒልክና እቴጌ ጣይቱ በስምምነት። ስለዚህ የውጫሌ ስምምነት ተካሄደ 1889 በአውሮፓውያን አቆጣጠር ሰሜን ወሎ ከውጫሌ 17 ኪሎ ሜትር ገባ ብሎ ይስማ ንጉስ የሚባል ቦታ። እንግዲህ ይህ ስምምነት ብዙ አንቀጾች አሉት። ከአንቀጾቹ መካከል አንቀጽ 17 መርዝ ያዘለች ትርጉም ያላት ነች። ለምን አማርኛውና ጣሊያንኛው ይጋጫል። አማርኛው ኢትዮጵያ ከፈለገችው የአውሮፓ ሀገራት ጋር የምታደርገውን ግንኙነት በጣሊያን በኩል ማድረግ ትችላለች። ጣሊያንኛው ግን ኢትዮጵያ ከሌሎች ሀገራት ጋር የምታደርገውን ግንኙነት በማን በኩል ማድረግ አለባት? የማንን ፈቃድ መጠየቅ አለባት? የጣሊያንን። ይሄ ማለት ኢትዮጵያ በማን ቁጥጥር ስር ነች? በጣሊያን። ስለዚህ ይሄ ነው እንግዲህ ሴራ የተሞላበት። ኢትዮጵያን ወክለው አፄ ምኒልክ፣ ጣሊያንን ወክለው ኮንት አንቶኔሊ የተስማሙበት ስምምነት ነው። ግን ይቺ የጣሊያንኛ ትርጉሟ ችግር ስላለባት፣ ሴራ ስላለባት ይሄ እንዲፈርስ ይደረጋል። እንዳይፈርስ እነሱ ይፈልጋሉ። ኮንት አንቶኔሊ ይህን ለማሳካት አልቻለም። በኋላ ሌላ ተወካይ እነ ዶክተር ትራቨርስ ይላካሉ። እዚህ ላይ አፄ ምኒልክ እና እቴጌ ጣይቱ እንዲያውም እያታለሉ የውጫሌው ስምምነት ተግባራዊ እንዲሆን ከፈለጋችሁ ተግባራዊ እናደርግላችኋል፣ ለዚህ እስኪ የጦር መሳሪያ ስጡን። ለነሱ ኋላ የሚውል ጦር መሳሪያ ተቀብሏቸዋል፣ ገዝተውበታል።
ጊዜ ገዝተውበታል፣ ቅድመ ዝግጅት እንዲሆን።
ይሄ አመራርነት ጥበብ ነው እያለ እያለ መጨረሻ ላይ ይህ ስምምነት ውድቅ እንዲሆን ይደረጋል። በተለይ እዚህ ላይ ውድቅ እንዲሆን በማድረጉ ረገድ ንግስት ጣይቱ እና ሌሎችም ራስ መኮንን፣ ራስ ቢትወደድ መንገሻ አቲከም፣ ሌሎችም ከንጉሰ ነገስቱ ጋር ሆነው ውድቅ ያደርጉታል። ጦርነት አይቀር የሆነ ስለዚህ ዝግጅት ተጀመረ። እንግዲህ እዚህ ላይ የንጉሰ ነገስቱ የአፄ ምኒልክ የክተት አዋጅ አለ። እጥር ያለች አዋጅ ግን መልእክቷ ሰፊ አዋጅ ይታወጃል። ይሄ አዋጁ እንግዲህ በአማርኛ ቋንቋ ነው ንጉሰ ነገስቱ የሚያውጁት፣ ግን ሰሜን፣ ምዕራብ፣ ምስራቅ፣ ደቡብ ያለው ህዝብ በሀገራዊ ፍቅር የሚሰማው አዋጅ ነው እና ይሄ አዋጅ እጥር ያለ ብዬሻለው፣ ሙሉን ባይሆንም ዋና ዋናዎቹ እንግዲህ የኢትዮጵያ ህዝብ ሆይ የሚለው እስካሁን አልበደልከኝም፣ እኔም የበደልኩ አይመስለኝም። ይሄ ብልጠት ነው። ጠላት መጥቷል፣ ማንነትን፣ ባህልን፣ ሃይማኖትን አጠቃላይ የሚያወድም ጠላት መጥቷል እና ጉልበት ያለ በጉልበትህ፣ ጉልበት የሌለህ ደግሞ በጸሎት በለቅሶህ በሐዘንህ አግዘኝ። ይሄንን እንግዲህ የማያደርግ ይሄን ሳታደርግ ወስልተህ የቀረህ ግን አልምርህም፣ በሀገር ጉዳይ ድርድር የለም ማለት ነው። ለዚህ አማላጅ የለኝም፣ ማርያምን ለዚህ አማላጅ የለኝም ይላሉ። በዚህ የክተት አዋጅ ነው እንግዲህ ዘመቻዬ በጥቅምት ወር ነውና የሸዋ ሰው ወረኢሉ ከተህ ላግኝህ፣ ወረኢሉ ላይ ሁሉም ተሰባስቦ እንዲገኝ፣ ስለዚህ ሁሉም ሰው በዚህ የክተት አዋጅ አንዱ ሆኖ እንዲዘምት፣ ሴቱ ወንዱ፣ ሴቶች በተለይ ታሪካቸው በደንብ ባይጻፍም ባይተረክም ምግብ በማዘጋጀቱ ተዋጊን ወኔ በመቀስቀሱ ትልቁን ድርሻ ተወጥተዋል። በዚህ መልክ ይሄዳሉ። የመጀመሪያው ውጊያ አምባላጌ በእኛ አቆጣጠር ህዳር 28 1888 ገና ንጉሰ ነገስቱ እቴጌ ጣይቱ ሳይሄዱ የተላኩ ሰዎች አሉ። ራስ መኮንን፣ እነ ፊታውራሪ ገበየው የጦር ጀግና ገበየው ጎበዛየሁ የሚባለው ሰውዬ፣ እነ ራስ ቢትወደድ መንገሻ አቲከም ተልከዋል። አካባቢውን ቃኙ፣ ግን ጦርነት አታድርጉ፣ ለምን ሁሉ አልሄደም ገና ተብለው ተልከው፣ ግን የጣሊያን እብሪተኛው የጦር መሪ ማጆር ቶዞሊ ጦርነቱን ጀምረዋል። ተካሄደ። በማን አሸናፊነት ተጠናቀቀ? በኢትዮጵያውያን። ከዚህ በኋላ ጣሊያኖች ወደ መቀሌ ሄደው ይመሽጋሉ። ምሽግ ይዘው ነው የሚቀመጡ እያለ ወደ ዋናው ጥያቄሽ ልምጣና አድዋ ላይ 1888 የካቲት 23 እሁድ ቀን ገና ጠዋት 12 ሰዓት እንግዲህ በደንብ ሳይነጋ ነው የሚጀምር ጦርነቱ። ይሄ ጦርነት ዋናው ታሪኩን እናሰፋዋለን። ዋናው ለየት የሚያደርገው ምንድን ነው?
እንግዲህ ጦርነት በተለያየ ጊዜ ይካሄዳል። ጥንት ላይም ብዙ ጊዜ የተካሄደ ነው። ይሄን ለየት የሚያደርገው ምንድን ነው? እኛ የበላይ ነን፣ አፍሪካ ለመገዛት ነው። ገና መጀመሪያ ላይ ይሄ እንግሊዛዊው ቻርለስ ዳርዊን theory ሲቀምር ጀምሮ አፍሪካውያን የእድገት ደረጃቸውን አልጨረሱም፣ አንዴ የሰው ዘር መገኛ ነው፣ አንዴ የእድገት ደረጃቸውን አልጨረሱም የሚለው ባህሉ፣ ይሄ ፕሮፓጋንዳው፣ ጥቁሮችም እኮ ይህንን አምኖ የመቀበል ለመገዛት የተፈጠርነን የሚለው ሁሉ እኮ፣ ምክንያቱም ይሄ ስነ ልቦናዊ ቅስቀሳው ከባድ ነው። ይሄ የተሰበረበት ሰው ሁሉ እኩል ነው። ጥቁር ነጭን ማሸነፍ ይችላል። ጥቁር ነጭን ተኩሶ ቢመታው በጥይት አይሞትም የሚለው እምነት ሁሉ ደርሶ ነበር። አሁን ሰው ሁሉ እኩል ነው አይደለ? እንዴት ነጭን ስንመታው አይሞትም ይባላል? ለረጅም ጊዜ የተሰራባቸው የስነ ልቦና የበታችነት ነው ጥቁሮች ላይ ረጅም ጊዜ።
ብዙ መቶ ዓመታት ነበረ።
ስለዚህ ምን ብለው አምነዋል? ብንዋጋ ገዢዎችን ጦር መሳሪያ ይዘን ብንዋጋ አይሞቱም፣ ከነሱ በላይ አግዝፈው ማየት ነው። ይሄ አድዋ ላይ መፍትሄ አገኘ። ለምን ነጭም ሞተ እገዛለሁ። እንዲያውም በጣሊያን በኩል የመጡ የጦር መሪዎች እኮ እብሪተኛ ጀነራል፣ ዋናው የጦር መሪ ባራቴሪ ሮም ላይ ሂዶ ከዚያ በፊት ራስ መንገሻ ዮሐንስን ከዋቲትና ሰናፊል አሸንፏል። እና ይቺ ጀብዱ ነው ራስ መንገሻ ዮሐንስ ከአጼ ምኒልክ ጋር ኩርፊያ ነበረች። የፖለቲካ ለመግባባት አጼ ዮሐንስ ሲሞቱ ስልጣን የሚገባው ለመንገሻ ነው ተብሏል። ያ ግን ፈርሶ አጼ ምኒልክ ንጉሰ ነገስት ሆኑ። በዚህ ጣሊያኖችም መንገሻን ለማስከዳት ሞክረዋል። ኋላ ይፈርስባቸዋል። ከመንገሻ ጋር ጦርነት አድርጎ ባራቴሪ አሸንፏል። ይቺ ትልቅ የሞራል ስንቅ ሆነው ሮም ሂዶ አስጨብጭቦ ደንፍቶ አጼ ምኒልክን በንብ ቀፎ እንዲሁ ሸከፍ አድርጌ አመጣለሁ ብሎ ፈክሮ የመጣ ነው። ከሱ ጋር አብሮ የጦር መሪዎች አሁንም ደግሞ እነ ዳቦር ሜዳ፣ አልቤርቶኒ፣ ጋሊያኖ ብዙዎች አሉ። እነዚህ ሁሉ እንዲያውም ለጦርነቱ ቸኩለው ቶሎ ለምን እንደሚያሸንፉ ያውቁታል። እንደሚያሸንፉ የሚያውቁት ለምንድን ነው? የበላይ ነን ብለው ሁሌም ቅስቀሳ አድርገዋል። እንዲያው 10፣ 20፣ 30፣ 50 ዓመት አይደለም፣ ረጅም ጊዜ ይሄ ተሰርቷል። ስለዚህ ቶሎ ቸኩለው እንዲያውም ቶሎ እንዋጋ፣ ውጊያው ቶሎ ይሁን፣ ይሄን ሁሉ ቶሎ እንዋጋ እያሉ የሚፈክሩ እኮ በቀላሉ ኢትዮጵያን አሸንፈው ሙሉ ለሙሉ ሀገሪቷን በቅኝ ግዛት ውስጥ ማዋል እንችላለን ነው። ይሄ ሳይሆን ቀረና አድዋ ላይ በተለያየ አቅጣጫ አልቤርቶኒ፣ ዳቦር ሜዳ፣ ራሱ ዋናው የጦር መሪ ባራቴሪ በተለያየ አቅጣጫ መጠው የተጠበቀው እንዳልተጠበቀ የሆነበት፣ አውሮፓውያን ቅኝ ገዢዎች ነጮችም በቀላሉ ጣሊያን ኢትዮጵያን አሸንፋ በቅኝ ግዛት ትይዛለች፣ ጥቁር ደግሞ ምን የማሸነፍ አቅም አለው የተባለው የነሱ እምነት የፈረሰበት ይሄ ጦርነት ለጥቁሮች ትልቅ የሆነ የሞራል ስንቅ ነው። ትልቅ ለረጅም ጊዜ ለመገዛት የተፈጠርነን የሚለው ፈርሶ ከቅኝ ግዛት ለመውጣት እንቅስቃሴ ያደረጉበት ነው። የፓን አፍሪካኒዝም ወይም በአማርኛ የመላ አፍሪካ እንቅስቃሴ የተጀመረበት በደንብ ሆኖ በተለይ በተለይ አሁን ያለንበት ወር የካቲት የጥቁሮች ወር ነው፣ የጥቁሮች ወር ነው።
Black History Month ወይም ደግሞ የጥቁሮች ወር ይባላል።
ይሄ ታዋቂ ታዋቂ ጥቁሮች መብት ተሟጋች እነ ማርከስ ጋርቬይ፣ እነ ዊሊያም ሲልቬስተር፣ ታዋቂው አሁንም የፓን አፍሪካኒዝም አባት የሚባለው ዲቦይስ፣ የጋናው መሪ ክዋሜ ንክሩማህ፣ ኬንያ ላይ የነበረው ጆሞ ኬንያታ፣ እነ ሊዮፖልድ ሴዳር ሴንጎር የሴኔጋሉ፣ ብዙ መሪዎች፣ ብዙ የአፍሪካ መሪዎች ሀገራቸውን ከቅኝ ገዢዎች ነፃ ለማውጣት እንቅስቃሴ የጀመሩበት። ይሄንን እንቅስቃሴ ሲጀምሩ እንደ ዋና ተምሳሌት የሚወስዱት ማን ነው? አድዋ ነው። አድዋ ላይ ጥቁር መብቱን አስከብሯል። አፍሪካ ላይ ብቻ አይደለም። ከአድዋ ጦርነት ከተካሄደ ከተወሰነ ዓመት በኋላ ጃፓኖች ከሩሲያ ጋር ጦርነት አድርገው አሸንፈዋል። እና ራሳቸው የጃፓን የታሪክ ጸሐፊዎች የሚናገሩት አድዋ ላይ ኢትዮጵያ አንዲት የአፍሪካን ሀገር፣ አንዲት የአውሮፓን ሀገር ማሸነፏ ለእኛም የሞራል ስንቅ ሆኖን፣ አውሮፓውያን አይሸነፉም ተብሏል ለረጅም ጊዜ፣ ግን ጃፓኖች እኛ አድዋ የሞራል ስንቅ ሆኖን ሩሲያን አሸነፍን። ራሳቸው ይሄን የሚመሰክሩ ጃፓኖች ናቸው፣ እኛ አይደለንም። እኛ ብንል ለራሳችን አድልተን እንላለን አይደለ? ስለዚህ አድዋ በአውሮፓውያን አቆጣጠር 1896 ነው የተካሄደ። ከዚህ ከተወሰነ ዓመት በኋላ 1900 የመጀመሪያው የፓን አፍሪካ እንቅስቃሴው ሳይሆን ስብሰባቸውን ያደረጉበት ለንደን ላይ፣ ከዚያ በኋላ አሁንም ተከታታይ ብዙ የስብሰባዎች ኮንግረስ አድርገው ነፃነታቸውን ለመቀዳጀት በተለያየ መልኩ ትግል ያደረጉበት፣ ህዝባቸውን የቀሰቀሱበት፣ ብዙዎቹ ትግል ውስጥ የገቡት በሙሉ እንደ ተምሳሌት አድርገው የሚወስዱት ማን ነው? አድዋን ነው። የጥቁር ክብር ነው።
ቅድም ስለ ፓን አፍሪካኒዝም ፎረሞች እያነሱልኝ ነበረ። ፎረሞች ሲካሄዱ አረንጓዴ፣ ቢጫ፣ ቀይ የመድረኩ ድምቀት አረንጓዴ፣ ቢጫ፣ ቀይ ባንዲራ እስከ መሆን ደርሰው ነበር።
አዎ ትክክል። አሁን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማው፣ አሁን ሰንደቅ ዓላማው እንግዲህ እነዚህ ጥቁሮች ሀገራቸውን ከቅኝ ግዛት ለማውጣት የተለያየ ጉባኤዎች አድርገዋል። በተለያየ ሀገር፣ እዚያው ቅኝ ገዢዎች ሀገር፣ ለምን ሀገራቸው already ቅኝ ግዛት ውስጥ ነው። ለንደን ላይ፣ ፓሪስ ላይ፣ ሊዝበን ላይ፣ ማንቸስተር ላይ የተለያዩ ስብሰባዎችን አድርገዋል። ሲያደርጉ እነዚህ የተለያዩ ኮንግረሶች ላይ በዋናነት አርማ ይዘው የሚንቀሳቀሱ አረንጓዴ፣ ቢጫ፣ ቀይ ነው። በኋላም ነፃ ከወጡ በኋላ ብዙ የአፍሪካ ሀገራት ሰንደቅ ዓላማቸውን ጊኒ፣ ጋና፣ ጊኒ ቢሳው፣ ቶጎ፣ ቡርኪና ፋሶ፣ ሊትዋና ብዙዎቹ ይሄ አረንጓዴ፣ ቢጫ፣ ቀይ በተለያየ መልኩ እየገለባበጡ ሰንደቅ ዓላማቸውን በዚህ መልክ የተጠቀሙበት ዋናው ምክንያት አድዋ ነው። ከቅኝ ግዛት ነፃ ለመውጣት ትግል ውስጥ የገቡ የአፍሪካ ውስጥ ያሉ ታዋቂ መሪዎች፣ ቅድም የተረኩልሽ ታዋቂ ታዋቂ መሪዎች የሚጠቅሷት ደቡብ አፍሪካ ላይ Ethiopianism Church ለምን የተመሰረተ? Abyssinian
ወደዛ እንደውም ወደዛ ከመጡልኝ እስካሁን የሚያነሷቸው ለየት የጦር ሜዳ ድሉን ወይም የጦርነት ድሉን ከድል ባሻገር የሚያደርጉ ነገሮችን አንስተውልኛል። ያላነሷቸውም ካሉ አያይዘው ያነሱልኛል። ወደ ኢትዮጵያኒዝም ስለመጡ ነው። ድሉ ኢትዮጵያን ወይም ደግሞ ኢትዮጵያን እንደ ሀገር፣ እምዬ ምኒልክን እንደ መሪ፣ እቴጌ ጣይቱንም እንዲሁ እንደ መሪ ከማስነገር፣ በየተለያዩ የዓለም ክፍላት ከማስጠራት በተጨማሪ ኢትዮጵያዊነት የነጻነት ታጋዮች መፈክር ሁሉ ሆኖ ነበረ። ኢትዮጵያኒዝም በዓለም የገነነበት ወቅት ሁሉ ነበረ። እስኪ ስለዛም ጨምሮ ያወሩ።
ትክክል። እሱ አሁን ከአድዋ ድል በኋላ ሲጀመር መጀመሪያ አድዋ ድል ከመከናወኑ በፊት ብዙ የአውሮፓውያን ሀገራት እኮ ኤምባሲያቸውን አዲስ አበባ አንከፍትም፣ ለምን አሁን በቅርብ ኢትዮጵያ በማን ቅኝ ግዛት ትውላለች? በጣሊያን ብለው ቆይተዋል። አድዋ ድል ላይ ያዩትን ታሪካዊ ክስተት ከተገነዘቡ በኋላ ግን መጀመሪያ ራሷ ተሸናፊዋ ጣሊያን ይከተላሉ፣ ጀርመን፣ እንግሊዝ፣ ፈረንሳይ፣ ሌሎችም ኤምባሲያቸውን አዲስ አበባ ውስጥ መክፈት፣ ኢትዮጵያ ነጻ ሀገር ነች፣ ስለዚህ diplomatic relation ኣቸው መጀመር፣ ከዚያ በኋላ Ethiopianism፣ Abyssinian Coptic Church እያሉ በሃይማኖት ውስጥ የነበሩ ጥቁሮች Ethiopianism እያሉ እንቅስቃሴ የጀመሩ፣ የአጼ ምኒልክና የእቴጌ ጣይቱ ስም ገዝፎ ገዝፎ እዚህ አፍሪካ ውስጥ ብቻ አይደለም፣ ገዝፎ እስከ አሜሪካ ድረስ፣ አሜሪካ ላይ የነበረው ፕሬዚዳንት ቴዎዶር ሩዝቬልት አጼ ምኒልክ አሜሪካ ድረስ ሄደው ጉብኝት እንዲያደርጉ፣ አሜሪካ ላይ አሁን ጥቁር ስንል አፍሪካ ላይ ያለ ብቻ አይደለም፣ አሜሪካም ሌላም ዓለም አለ አይደል ጥቁር መብቱ የሚረገጥ ጥቁር። በኋላ ለመብታቸው የታገሉ እነ ማርቲን ሉተር ኪንግ፣ እነ ሮዛ ፓርክስ፣ እነ ማልኮም ኤክስ ብዙዎች አሉ አይደል? እነዚህ ሁሉ እኮ እንደ መነሻ አድርገው የሚወስዱ አድዋን ነው። ስለዚህ አጼ ምኒልክ አሜሪካ ድረስ ሄደው ጉብኝት እንዲያደርጉ፣ እዛ ላይ አሜሪካ ቅድም እንደጠቀስኩልሽ የነበሩ ጥቁሮች association መስርተው Negro Association የዚህ መሪ ንጉሰ ነገስቱ አጼ ምኒልክ እንዲሆኑ፣ ግን መሪ አልሆኑም። ለምን? ውጫሌ ላይ የሆነ ትርጉም ችግር ፈጥሯል አይደል? ይህች አንቀጽ 17 እና ይሄ Negro የሚለው አተረጓጉም ለየት አለች። ስለዚህ የዚያ የ Negro Association መሪ አልሆኑም አጼ ምኒልክ። ግን መሪ እንዲሆኑ የተደረገበት ዋናው ምክንያት የሰውየው ስብዕና፣ የንግስቷ የእቴጌ ጣይቱ የአመራር ጥበብ አድዋ ላይ ትልቅ የሆነ ድል ማስመዝገቡ፣ አጠቃላይ የጦር መሪ ሆኖ የመጣው ባራቴሪ እሱ ተሸንፎ ሂዷል ወደ ሮም። ሮም ሲሄድ አቀባበል ተደርጎለታል። አቀባበሉ ግን የጀግና አቀባበል አይደለም። አቀባበሉ Viva ምኒልክ፣ Viva ጣይቱ። ይሄ ምንድን ነው? እዛው እጠላት ሀገር ጣሊያን ላይ ራሱ የአጼ ምኒልክና የእቴጌ ጣይቱ ስም ገዝፏል። ጣይቱ ጀግና ነች፣ ምኒልክ ጀግና ነው። የራሳቸውን የጦር መሪ እኮ እንዲህ ብለው የተቀበሉት። ሌሎችም ከ4,000 በላይ የጣሊያን የጦር ምርኮኞች ሄደዋል ሮም። እነዚህን ሁሉ በዚህ መልክ ነው የተቀበሏቸው። ስለዚህ የባራተሪ ውርደት ነው። ሌሎችም ብዙዎች ብዙ የስነ ልቦና ቀውስ የደረሰባቸው ሰዎች አሉ። ይሄ ራሷ ጣሊያን ሀገር ላይ ራሱ የንጉሱና የንግስቷ ስም ገዝፎ መነገር፣ በራሳቸው በተሸነፉት የራሳቸውን ጠቅላይ ሚኒስትር ፍራንሲስኮ ክሪስፒን ከስልጣን ማስወገድ። ጣሊያን መሸነፍ እኮ የጣሊያን ብቻ ውርደት አለ፣ ለመላ ነጭ ከፍተኛ የሆነ የመብላት ፍላጎት ያላት ግን ጥርስ የለሽ ሀገር ተብላለች። አሁንም እስከ ሩቅ ምስራቅ ያሉ ሀገራት ድረስ ሩቅ ምስራቅ ላይ ልጆች ሲወለዱ እንኳን ስም ምኒልክ ብሎ መሰየም ከምን የመነጨ ነው? ምኒልክ የሚለውን ትርጉም ተረድተው አይደለም አይደል? ግን ምኒልክ አድዋ ላይ የሰራው ጀብዱ የሰራው የታሪካዊ ክስተት ነው። ስለዚህ ጀርመን ላይም ጃፓን ላይም ሌሎች ሀገራትም አይ ልጆቻችን ስንወልድ ምኒልክ ብለን ሰይመናል እያሉ ራሳቸው የሚመሰክሩ ይሄ የንጉሰ ነገስቱና የንግስቷ ስም መግዘፍ እዚሁ እኛ አህጉር ላይ ብቻ ሳይሆን አጠቃላይ በዓለም መድረክ መግዘፍና ይቺ ኢትዮጵያኒዝም በዋናነት ከአድዋ ድል በኋላ ብዙ ጥቁሮች ያቀነቀኗት ብዙዎቹ ሀገራቸውን ነፃ ለማውጣት ኢትዮጵያኒዝም እንደ ትልቅ መነቃቂያ መሳሪያ ሆኖ ያገለገላቸው በተለያየ መልኩ ምሳሌ ሲጠቅሱ ኢትዮጵያን የኛ ሀገር ጸሐፊዎች የጻፉትን መረጃ ዋና ታዋቂ ታዋቂ ጸሐፊዎች በወቅቱ እዛው ሄደው ባይናቸው ያዩት እነ ጸሐፊ ትእዛዝ ገብረስላሴ ወልደ አረጋይ፣ በእድሜ ትንሽ ሆኖ በጅሮንድ ተክለሐዋርያት ተክለ ማርያም፣ እነ ነጋድራስ አፈወርቅ ገብረየስ እነዚህ የጻፉትን ብቻ ይዘን ብንተርክ በአንድ side ብቻ ያለ መረጃ ነው። ግን እነ ማጆር ፐርሃም፣ እነ ጆርጅ በርክሌይ፣ እነ ራይሞንድ ጆናስ እነዚህ እኮ ሲጽፉ መጀመሪያውኑ በጣሊያን ወገን ሆነው የነበሩ ጸሐፊዎች ናቸው። እውነቱን ግን መደበቅ አልቻሉም። የኢትዮጵያ ዓለም ከአድዋ በኋላ እንደ አዲስ ተጀመረ እያሉ የጻፉ ብዙ ጸሐፊዎች ይህንን የኢትዮጵያ ዓለም እንደ አዲስ መጀመር የጥቁር ኩራት በመላ ዓለም ተናኘ እያሉ ሲጽፉ ይህንን እንዲመጣ ያደረጉ ማንና ማን ናቸው? እንግዲህ በጦርነት ታሪክ ከፊት የሚጠቀሰው ያው መሪው ንጉሠ ነገሥቱ አፄ ምኒልክ እና ንግስቷ እቴጌ ጣይቱ ነች። ከኋላ ያሉት ደግሞ ብዙዎቹ እነ ራስ መንገሻ ዮሐንስ፣ ራስ አሉላ፣ እነ ንጉሥ ተክለ ሃይማኖት፣ እነ ራስ ወሌ ንጉስ የወሎ ንጉስ ሚካኤል፣ እነ ባልቻ ሳፎ፣ እነ ራስ መኮንን፣ እነ ፊታውራሪ ሀብተ ጊዮርጊስ እነዚህ ሁሉ ዘምተው ከንጉሰ ነገስቱና ከእቴጌ ጣይቱ ጋር አንድነት በመሰረቱ ምክንያቱ ለድሉ ምክንያት ምንድን ነው የሚለው ራሱን የቻለ ብዙ ምክንያት አለው። ግን አንድ መሆን አንድነትን ይዘው ተመው ወይም ዘምተው ሀገራቸውን ከቅኝ ግዛት አትርፈዋል። ይሄ የመሪዎቹ በተለይ አፄ ምኒልክና የእቴጌ ጣይቱ ስብዕና የአመራር ጥበባቸው በተለያየ ሀገራት ገዝፎ ሲተረክ ነበር።
መልካም። ነጮች የያዙት አስተሳሰብ ስህተትነት፣ ጥቁሮች የሚጠይቁት አስተሳሰብ ሰውኛነት ማረጋገጫ አብነት ነው።
እንዲፈርስ። አዎ ትክክል።
መልካም። እንግዲህ ኢትዮጵያ ለነጻነት የሚደረግን ተጋድሎ የይቻላል መንፈስ ከመፍጠር፣ ሰውነት ምን ማለት እንደሆነ ከማረጋገጥ በተጨማሪ ይሄም ኢትዮጵያዊነት በዓለም እንዲነገር፣ አፍሪካዊነት እንዲቀጣጠል ወይም ደግሞ ፓን አፍሪካኒዝም እንዲስፋፋ ከማድረግ በተጨማሪ የተለያዩ ድጋፎችን አድርጋለች ለአፍሪካ ሀገራት ነፃ መውጣት ማለት ነው። ምን አይነት ድጋፎች ነው ያደረገችው? ለእነማን ነው ድጋፍ ያደረገችው?
በጣም ጥሩ። ይሄ አሁን ኢትዮጵያ ለብዙ ሀገሮች የነጻነት ተምሳሌት መሆን ምን የሚለውን ተርከነዋል። አሁን ኢትዮጵያ ድጋፍ ማድረግ ምሳሌ ደቡብ አፍሪካ ላይ ረጅም ጊዜ የአፓርታይድ አገዛዝን ሲታገል የነበረው በኋላም የመጀመሪያው ጥቁር ፕሬዝዳንት የሆነው ኔልሰን ማንዴላ አዲስ አበባ መጥቶ ስልጠና ወስዷል አይደል? ይሄ ትልቅ ድጋፍ። አሁን ለኔልሰን ማንዴላ ስልጠና መስጠትና የሞራል ድጋፍ መስጠት የሚለው ለአንድ ግለሰብ ብቻ አይደለም። አፓርታይድ ከፋፍሎ መግዛት በጣም መጥፎ የነበረው የእንግሊዝ አገዛዝ ደቡብ አፍሪካውያንን ያ እንዲጠፋ ትልቅ የሆነ ድጋፍ መስጠት፣ ደቡብ አፍሪካ ላይ ያለ ሕዝብ ይህን አፓርታይድን እንዲያጠፋ አፓርታይድ ወድሞ ነፃነታቸውን እንዲቀዳጁ ትልቁን ድጋፍ መስጠት አንድ። ሌላ አሁንም እንግሊዞች የሚገዙት ሰሜን ሮዶዥያ፣ ደቡብ ሮዶዥያ እያሉ በኋላ ዛምቢያና ዚምባብዌ የሚል ስያሜ ይዘው ነፃ የወጡ ሀገራት እነ ሮበርት ሙጋቤ ታዋቂው በተለይ ስለ አፍሪካ ላይ ሲጠቀስ ስሙ ጎልቶ የሚጠቀሰው እሱ አሁንም በተለይ በተለይ ትግሉን ኢትዮጵያ ደግፋለታለች። ከኢትዮጵያ ድጋፍ አግኝቷል ባጭሩ። ሌሎች ሀገራትም በተለይ በተለይ የኢትዮጵያን ነፃ መሆን እንደ ተምሳሌት እንደ ሞራል ስንቅ ይዘው መታገል ከዚህ በተጨማሪ ለተለያዩ ሀገራት የስልጠና መስጠት፣ የተለያዩ የነጻነት እንትኖች እንዲቀጣጠሉ ማስተማር፣ በዚህ በዚህ ትልቅ የሆነ ድጋፍ አድርጋ ኢትዮጵያ ነጻነታቸውን እንዲቀዳጁ አድርጋለች። ለዚህም እንግዲህ በተለይ በተለይ እነዚህን ጥቁሮችን ስናነሳ በተለይ በተለይ ከአጼ ምኒልክ በኋላ ደግሞ አፍሪካ ላይ ግንባር ቀደም ሆነው ተጠቃሽ መሪ አጼ ኃይለሥላሴ ናቸው። አሁን አጼ ኃይለሥላሴ እንግዲህ ብዙዎቹ ቅኝ ግዛት ውስጥ ኖረዋል አይደል? አፍሪካውያን ነፃ ሲወጡም እኮ ችግር ገጥሟቸዋል። አሁን ነፃ ሲወጡም ክፍፍል ተፈጥሯል። ሌላ ደግሞ ሌላ ማዕበል ውስጥ ሊገቡ ነው። ነፃ ከወጡ በኋላ የሞኖሮቪያ group፣ የካዛብላንካ ተከፋፈሉ።
የካዛብላንካና ሞሮቪያ ባካሄዱ ላይ ችግሮች ነበሩ።
ይሄ ክፍፍል ፈጠረ። ይሄ ክፍፍል ንትርኩ እየጨመረ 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 ሄዷል። አሁን ይሄንን አንድ በማድረጉ ረገድ ትልቁን ሚና የተጫወተችው ማን ነች? ኢትዮጵያ ነች። ትልቁን ሚና እንደ ተከፋፍለው እንደውም ወደ መጨረሻ አዲስ አበባ ላይ ጉባኤ አድርገዋል። ጉባኤያቸውን አዲስ አበባ ላይ እንዲያደርጉም እኮ ራሱ በተለያየ እየጋበዙ ታዋቂ ታዋቂ ዲፕሎማቶች ነበሩ በወቅቱ። እነዚህ ታዋቂው እነ ከተማ ይፍሩ ብዙዎቹ አሉ። እነሱ ከንጉሰ ነገስቱ ጋር ሆነው ይሄንን አድርገዋል። የመጨረሻዋ እንዲያውም እዚች ላይ ተያይዛ የምትጠቀሰው ክፍፍላቸው እየሰፋ እየሰፋ ችግር ውስጥ ሊገቡ ሲሉ ወደ መጨረሻ እኮ ሊለያዩ ነው። መሽቶ ሲወያዩ ውለው የመጨረሻውን ቀን ነው የምልሽ። መሽቶ ሊለያዩ ነው። እንግዲህ ለመሽቶ ለራት ወጠን እንመለሳለን፣ ወጠን ከተመለስን እንመለስ የሚሉ ሁሉ መሪዎች መጡ። ሊበተኑ እኮ ነው። ከተመለስ እንመለስ እኮ እንዲያው በውይይቱ ያረካና ሊበተን ሁሉ ያሰበ የአፍሪካ መሪ ነበረ። እዚያው ላይ አሁንም ንጉሠ ነገሥቱ አፄ ኃይለሥላሴ እንዳይወጡ ያደርጓቸዋል። ከወጡ ችግር ነው። ሀሳባቸው ብትንትኑ ይወጣል። እዚያው እራት ይመጣል። ያድራሉ። ሲወያዩ ሲነታረኩ መጨረሻ ላይ አንድ ያደርጓቸዋል። አንድ አድርገው የአፍሪካ አንድነት ድርጅት መጀመሪያ አንድ አልነበሩማ። ነፃ ቢወጡ ምን ሆኑ? ተከፋፈሉ። የአፍሪካ አንድነት ድርጅት እንዲመሰረት በአውሮፓውያን አቆጣጠር ግንቦት 25 1963 ዓ.ም እዚሁ አዲስ አበባ ላይ አዲስ አበባ የአፍሪካ አንድነት ድርጅት መቀመጫ አሁኑ አፍሪካ ህብረት እንዲሆን በማድረግ ረገድ ትልቁን ሚና ሳይሆን ብቸኛውን ሚና የተጫወተችው ማነች? ኢትዮጵያ ነች። ስለዚህ ከጅምሩ ጀምሮ እስከ አጠቃላይ እስከ መጨረሻው አፍሪካኒዝም መላ አፍሪካ እንቅስቃሴ አጀማመሩ ላይ ገና የአፍሪካዊ ማንነት፣ የአፍሪካዊ ስነ ልቦና፣ የአፍሪካ ታሪክ በአግባቡ መተረክ እና ሁሌም ይሄ የበላይ ነን ሲል የነበረው ነጭ አይ ሰው ሁሉ እኩል ነው የሚለውን በተግባር በማሳየቱ ረገድ ይሄን ዋናውን አይተኬውን ሚና የምትጫወተው ሀገር ማነች? ኢትዮጵያ። በእንግሊዝ ቅኝ ግዛት ውስጥ የቆዩት በእንግሊዞች አስተሳሰብ የመቃኘት፣ በፈረንሳይ በፈረንሳዮች የመቃኘት፣ በቤልጅየም በተመሳሳይ፣ በጀርመን በተመሳሳይ፣ በየትኛውም ሀገር ያለ መቃኘት በራስ ብቻ የመቃኘት ግን የማን ንግግር ነው? የአፄ ኃይለሥላሴ። ለምን ቅኝ አልተገዛችማ? አንድ የሚያደርጓቸውም ለዚያ ነው። አሁን እነዚህ ሀገራቸውን ከቅኝ ግዛት ያወጡ የአፍሪካ መሪዎች ለንደን፣ ፓሪስ ብዙ ትምህርት ተምረዋል አለ። ስለዚህ በዚህ ተቃኝተዋል። ነገር ግን በአፍሪካዊ ማንነት ብቻ በማንም ቅኝ ገዢ አለመቃኘት፣ በራስ በራስ ማንነት ብቻ መቃኘትና ሊበታተኑ ጫፍ ላይ የደረሱትን አንድ አድርጎ የአፍሪካ አንድነት ድርጅት ምስረታ የሚለውን ተግባራዊ የሚያደርጉት ንጉሠ ነገሥቱ አፄ ኃይለሥላሴ ናቸው ወይም ኢትዮጵያ ነች። ስለዚህ ከጅምሩ እስከ ፍጻሜው እንግዲህ Pan Africanism movement ይህን ይመስላል።
መልካም፣ እንግዲህ በ1955 በ32 ሀገራት የአፍሪካዊነት ቤት በአዲስ አበባ እስኪመሰረት ድረስ በጉዞው በነጻነት ተጋድሎ ጉዟቸው ከመጀመሪያ ሞራሉን አብነት ሆኖ ከመፍጠር ጀምሮ ትልቅ ሚና ነው ኢትዮጵያ የተጫወተችው። ቀደም ብለው ከድሉ ማግስት በርካታ ሀገራት በአዲስ አበባ በእንትናቸውን የዲፕሎማቲክ ግንኙነት መጀመራቸውን እና ኤምባሲያቸውን መክፈታቸውን ነግረውኝ ነበረ። ሀገራችን ኢትዮጵያ ከዚህም በተጨማሪ ያገኘችው ፖለቲካዊ እና ዲፕሎማሲያዊ ጥቅምስ ምንድን ነው ከድሉ በኋላ?
እንግዲህ ከድሉ በኋላ አሁን ዲፕሎማሲያዊ ግንኙነቱ ምን ይመስላል ለሚለው አሁን በፊት ቅድም በተረኩልሽ መልኩ ምንም አሁን በቅርብ ጊዜ ቅኝ ግዛት ውስጥ የምትገባ ሀገር ጋር ምንም ዲፕሎማሲያዊ ግንኙነት መመስረት አያስፈልግም ብለው የቆዩ ብዙዎች አሉ። በኋላ ይሄ ተቀለበሰ። ስለዚህ ከአውሮፓውያን ሀገራት ጋራ ጥሩ የሆነ ዲፕሎማሲያዊ ግንኙነት መፍጠር፣ ይህንንም በተለይ ከዚያ በፊት እንግዲህ ነፃ አይደለችም ትያዛለች ነው አይደለ እምነታቸው። ያ ፈርሶ ይሄን ዲፕሎማሲያዊ ግንኙነት ሲመሰርቱ፣ አዲስ አበባ ላይም ኤምባሲያቸውን ሲከፍቱ ኢትዮጵያ ነፃ ሀገር ነች። ይሄንን በማድረግ ደግሞ ጀማሪው ሀገር ማለች ጣሊያን ነች። ከአድዋ በኋላ እዛው የአዲስ አበባ ስምምነት አለ። አዲስ አበባ ስምምነት ላይ ኢትዮጵያ ነፃ ሀገር ነች ብሎ መፈረም ጣሊያን። ስለዚህ ይሄ ትልቅ የዲፕሎማሲ ስኬት ነው። ለምን ከጦርነቱ በፊት የነበረው እምነት መፍረስ፣ በአጭሩ ቅኝ ግዛት ውስጥ እናስገባለን የሚለው እምነት እንዲፈርስ አድርጓል። ይሄ ትልቅ የዲፕሎማሲ ስኬት ነው።
በአድዋ ድል ጀግኖች አባቶቻችን፣ ጀግኖች እናቶቻችን፣ የሀገሪቱ መሪ ዳግማዊ አፄ ምኒልክ አሸንፈው እንኳን ትህትና፣ ሰብአዊነት ያሳዩበት ጦርነት ነው። መነሻቸውም ሰው ሁሉ እኩል ነው። በሂደቱም ሰብአዊነት የተላበሰ ጀግንነት፣ ርህራሄ ያለበት ጀግንነት፣ አሸናፊነት ነው ያሳዩትና ይሄ ምን ያስተምራል?
ይሄ ይኸውልሽ አሁን በተረክሹ መልኩ ጦርነቱን ድል አድርገው ሲመለሱ እየጨፈርን እየሸለልን ምን እያልን እንመለስ ያሉ ብዙ የጦር መሪዎች ነበሩ ከኢትዮጵያ። አጼ ምኒልክ እና እትዬ ጣይቱ አይ የለም የሞተው ሰው ነው። አየሽ ርህራሄና ሰብአዊነት፣ የሞተው ሰው ነው። ጠላት እኮ ነው አይደል የገደሉ፣ ግን የሞተው ሰው ነው። ጦር ሜዳው ላይም የቆሰሉ ሰዎች ሲኖሩ የእኛ ሴቶች ለራሳቸው ብቻ ሳይሆን ለነዚህም ለጣሊያን ቁስለኞች ሁሉ ውሃ እያጠጡ
ግን እንደ ሰው ያዩ ሰዎች ደግሞ አልነበሩም። ከሀሳቡ ጀምሮ ማለት ነው፣ ከቅኝ ግዛት ሀሳብ ጀምሮ።
በጭራሽ እንጂ ቅድም ተርኬዋለሁ እኮ በጭራሽ ለረጅም ጊዜ የተሰራው ያው ረጅም ጊዜ ፕሮፓጋንዳው የስነልቦና የበላይነት ሲሰሩ የነበሩ እነዚህ ነጮች እዚህ ላይ የነበረውን ሊዋጉት የመጡትን ሕዝብ እንደ ሰው መቁጠር እኮ የለም። በተግባር ግን አሁን ዝም ብሎ መተረኩና ተግባሩ ነው አሁን ዋናው ትልቁ ትምህርት። በተግባር ሰብአዊነታቸው የአጼ ምኒልክ አዋጅም እኮ ሰብአዊነት የተሞላበት አዋጅ ነው መጀመሪያ ራሱ። አሁን የኢትዮጵያ ሕዝብ ሆይ እስካሁን አልበደልከኝም እኔም የበደልኩህ አይመስለኝም ነው አይደለ? እስኪ ይህች ብትገለበጥ አሁን ሌላ ትርጉም አይሰጠው። ይሄ ሰብአዊነት የተሞላበት ነው። ውጊያው ላይ እኮ ሁሉም ወጥተህ መዋጋት አለብህ ለሀገርህ ግዴታ ነው እኮ አልተባለም። በቻለው ሁሉም በቻለው ነው አይደለ? የቻልክ ጉልበት ያለ በጉልበት ይሄ አዋጅ እኮ በንጉሰ ነገስቱ ላይ ያኮረፉ ሰዎች ሁሉ ነበሩ። መንገሻ ዮሐንስ፣ ራስ መንገሻ ዮሐንስ አኩርፈዋል። ቅድም በነገርኩሽ እሳቸውን ተከትለው ራስ አሉላ እነ ደጃዝማች ሀጎስ ያኮረፉ ናቸው ብዙዎቹ። እንዲያውም አኩርፈው የወጡ እንትኖች ሁሉ አይ በሀገሬ ጉዳይ ተሳትፎ እንዳደረገ እባክዎ ንጉሥ ወይ ፈቃድ ይስጡኝ፣ ፈቃድ ይስጡኝ ለመዋጋት እኮ ነው። ሲመለሱም ከአድዋ በኋላ ቅድም እንዳልኩሽ መቀሌ ላይም እኮ 15 ቀን ነው የመቀሌው ውጊያ የፈጀ። አለፍ አለፍ እያልኩ ስላየሁት ነው ቅድም። እዚህ ላይ እንግዲህ የጣይቱ ስትራቴጂ ነው እንዲሸነፉ የሚያደርግ ጣሊያኖችን። ሲወጡ እኮ ከመቀሌ አይ ከዚህ በኋላ እንዋጋም ብለው ሲሄዱ የጦር መሳሪያቸው እንደያዙ፣ ይሄ እኮ ርህራሄ ነው እንጂ በል ቁጭ አርግ፣ ጠላት ነው አይደል የወጣ ቁጭ አርግ፣ እንዲህ በአሳፋሪ በሆነ መልክ አዋርዶ መላክ ይቻላል አይደል? የጦር መሳሪያቸው እንደያዙ ከፊት በቅሎ ፈረስ ምን የጫነ ሰው መንገድ እንዲመራቸው፣ እነሱ እኮ ቀጣይ ለውጊያ እየተዘጋጁ እኮ ነው። ይሄን አድርገው ነው የሚልኳቸው። ወደ አዲስ አበባም ሲመለሱ አሁንም ቅድም ባልኩሽ መልክ የለም የለም የሞተው ሰው ነው የፈሰሰው የሰው ደም ነው እየተባለ ነው የተመለሰ። እንግዲህ ሰብአዊ ክብር፣ ሰው ሁሉ እኩል መሆን እዚህ ላይ ለነበሩ ጣሊያኖች ብቻ ሳይሆን ይህንም በተለያየ መልኩ ለጻፉ ሰዎች እንግዲህ ጽፈው ለዓለም ሕዝብ እንዲነበብ ላረጉ ሰዎች ሁሉ ትልቅ ትምህርት። ይህን ሁሉ በመጽሐፍ ተጽፎ እያንዳንዱ ያውቀዋል። እውነታውን ደብቆ ሌላ ነገር ላለመተረክ ካልሆነ በስተቀር በወቅቱ የንጉሠ ነገሥቱ የንግስቷ የጣይቱ ሌሎችም ሰዎች ያደረጉት ሰብአዊነት ከየትም የማይነጻጸር። በጦር ሜዳ ላይ እኮ ብዙ ተሸናፊ የሚደርስበት ውርደት አለ አይደለ? የስነ ልቦና የበታችነት ይደርስበታል ከተሸነፈ በኋላ። ተሸናፊና አሸናፊ እኮ ከተገናኘ በኋላ መቼም ይለያያል ንግግሩ ሁሉ። እነዚህ ግን በኋላም ወደ ሮም ሲላኩ እነዚህ ምርኮኞች ምንም ሰብአዊ መብታቸው ሳይነካ እኩል ከራሳቸው ዜጋ ጋር ለምን መጀመሪያውንም የተዋጉ እንደው ሄደን እንወራለን፣ ሰብአዊ መብት እንደፍራለን፣ ምንላለን፣ ግዛት ሌላ እንፈልጋለን አይደለም።
አትንኩን ነው።
አትንኩን። አዋጁ ላይም እግዚአብሔር የወሰነልን የባህር በር አልፎ መጥቷል ነው። እንግዲህ የተወሰነ ድንበር አለ፣ አልፎ መጥቷል። ያን አልፎ ከመጣ ግን መዋጋት አለብን። ለምን ሰብአዊ መብታችን ተዳፍሯል እና ውጊያው ላይ ሰብአዊነትን በተግባር ያሳዩ፣ እንደው ምርኮኞች ላይ የተደረገ እንክብካቤ፣ ቁስለኞች ላይ የሚደረግ እንክብካቤ በደንብ አድርገው ባህላዊ በሆነ መልኩም ሴቶች ሲያክሙ የሴቶች ሚና በጣም አድዋ ውጊያን ያለ ሴቶች ማሰብ አይቻልም ነው የሚሉ የታሪክ ጸሐፊዎች፣ አይታሰብም የሚሉበት ለምን የእነሱ ሚና እንዲሁ ቀጥታ ጦር ሜዳው ላይ መዋጋት ብቻ አይደለም፣ ዘርፈ ብዙ ነው። በአንድ አቅጣጫ ብቻ ሳይሆን የሚተረጎመው በብዙ አቅጣጫ የሚተነተን እንትን ታሪካዊ ክስተት ነው የነሱ ሚና። ስለዚህ እነዚህ ሴቶች ጠላትን ቁስለኛ ማከም፣ ውሃ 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 ሲል አሁንም ውሃ መስጠት፣ ይሄ ሁሉ ሰብአዊነትን በተሞላ መልኩ ነበር ታሪካዊ ክስተቱ ወይም ደግሞ የአድዋ ድል የተፈጸመው። ይህንን እያንዳንዱ ጣሊያንን ወግነው የጻፉ ጸሐፊዎች፣ ቅድም የተረኩልሽ ጸሐፊዎች፣ በኢትዮጵያ በኩል ሆነው የጻፉ ጸሐፊዎች እያንዳንዱ ባይናቸው ከጦርነቱ ከተካሄደ ከ10 ከ20 ዓመት በኋላ የጻፉ አይደለም፣ ባይናቸው ያዩ ባይናቸው ቀጥታ የመጀመሪያ ደረጃ ምንጩ ነው የጻፉ ሰዎች ይህንን በደንብ አድርገው ተርከውታል። ሰው ሁሉ እኩል ነው የሚለው እስካሁን ላለው ትልቅ የሆነ ትምህርት የሚወጣው ነው።
መልካም። ስለ መጽሐፍ፣ ስለ ማስተዋወቅ፣ ታሪኩን ስለ መንገር ሲነግሩ ሲያነሱ ኢትዮጵያዊነት የነጻነት ተጋድሎ መፈክር እስኪሆን ድረስ፣ በዓለም ኢትዮጵያዊነት ከኢትዮጵያ ከምትባለው ሀገር ስም መጠሪያነት አልፎ ፍልስፍና እንዲሆን፣ የጥቁር ሕዝቦች የአንድነት ንቅናቄ ፓን አፍሪካኒዝም እንዲጧጧፍ፣ ጉልበት እንዲያገኝ፣ እንዲስፋፋ፣ እንዲበረታ ምክንያት የሆነው የአድዋ ድል ግን በእኛ በኢትዮጵያውያን በተገቢው ደረጃ ተነግሯል፣ ተጽፏል፣ ተዋውቋል ብለው ያስባሉ?
በጣም ጥሩ። እሱ ይኸውልሽ አሁን እንዲያውም ብዙ ጊዜ እኔም ይሄ የአድዋ ድል እንዲሁ የሆነ ሌላ እንዲያው አውሮፓ ሀገር እንግሊዝ ላይ፣ እንግሊዝ በታሪክ በ1966 ዓመተ ምህረት ብቸኛ የዓለም ዋንጫ አንስታለች። እዚያ ላይ ጎል ያገባ ጆ አንደኛ የሚባል ተጫዋች አለ። በዚህ ተጫዋች ዙሪያ ከ50 በላይ መጽሐፍ ተጽፏል። በዚህ ተጫዋች ብቻ ሐምሌ 30 1966 በየዓመቱ እጅግ በጣም ለየት ባለ መልኩ ድምቅ ብሎ የሚከበር በዓል ነው በእንግሊዝ። የዓለም ዋንጫ ብቻ ማንሳት ሌላ ነገር የለውም። በእግር ኳስ ጨዋታ ማሸነፍና እንዲያውም እዚህ እንትኑ ላይ ራሱ ዋንጫውን ማንሳት ላይ የዳኛ ተንኮል አለበት ተብሎ የሚተረከው ከኋላ የሁለተኛ ዓለም ጦርነትን ምክንያት አድርጎ የዳኛ ተንኮል አለበት የሚባልበት። አሁን ይሄን ያነሳው ልጅ ይሄ የአድዋ ድል በእውኑ በደንብ አድርጎ ታሪኩ ላይ የሚሰራ ማህበረሰብ ቢያገኘው ምን አድርጎ ይሰራበት ነበር ነው። እኛ አሁን ጣሊያኖች አድዋ ላይ ከተሸነፉ በኋላ በተለይ ቅድም በተረኩልሽ መልኩ ባራቴሪም ሌሎችም ሲሄዱ ወጣቱ የጣሊያን ወጣት የተቀበላቸው ክብር በሚነካ መልኩ ነው አይደለም? ምኒልክ ጀግና፣ ጣይቱ ጀግና እያለ ተቀበላቸው አለ። እዚያ በኋላ ትልቅ የሆነ ትምህርት ተምረው ተወያይተውበታል። የጣሊያን ምሁራን ዘግተው የተወያዩበት አጀንዳ አድዋን እንዴት በአንዲት አፍሪካዊት ሀገር ልንሸነፍ እንችላለን? እንዴት ነጭ በጥቁር ይሸነፋል? መወያየት ብቻ አይደለም፣ ተወያይተው መፍትሄ እስከ ማምጣት ሄደዋል። ለምንድን ነው? ስለዚህ የተሸነፉበትን መንገድ የተሸነፉበትን ምክንያት በደንብ አድርገው ነቅሰው አወጣው። ይሄንን ምን ማድረግ መመለስ ነው። እና ረጅም ጊዜ ተዘጋጅተው በደንቡ ነው ተዘጋጅተው ሲመጡ በእኛ በኩል ደግሞ በተቃራኒው በደንብ የሆነ ዝግጅት ማድረግ ምን ሳይሆን እርስ በርስ እዚሁ የስልጣን ሽኩቻው ምኑ ምኑ ሲደረግ የቆየበት ሁኔታ ነው። እንሸነፍም ባጭሩ ሌላ የታሪክ ምዕራፍ ሆኖ እና የአድዋ ድል በደንብ ሆኖ በደንብ በቃ ክብሩን በሚመጥን መልኩ ማለት ነው። እንግዲህ ኢትዮጵያ ላይ ብቻ ሳይሆን አፍሪካ፣ በዓለም እያልን ተርከናል። መጀመሪያ ይህን በተረክነው የታሪክ አግባብ መልክ እንዲሁ ክብሩን በሚመጥን መልኩ ማክበር ስናከብረውስ እንዲሁ በደንብ አድርገን ተረድተን ከውስጣችን ነው ወይ የሚለው እንዲያው በብዛት ይከበራል፣ ጥሩ ነው፣ እጅግ በጣም በጥሩ መልኩ ይከበራል። ግን የአድዋ ክብሩን በሚመጥን መልኩ ነው የሚለው ይህን ያክል በደንብ አድርጎ አፍን ሞልቶ መናገር አይቻልም። ብዙ ይቀረዋል ነው። ብዙ አሁን ብዙ ጊዜ አዎ ይጠየቃል እኮ አንድ አዎ አድዋ አባቶቻችን እንደዚህ ብለው እንደዚህ አለቀ። እና በየአመቱ ይከበራል። 2 ቀን 3 ቀን ስለ አድዋ እንዲህ ነው ይባላል። እንደው ተማሪዎች ላይ ምንም ይሄን ጉዳይ አንስቶ እንደው አድዋ ላይ ምን ነበር ቢባል የማይገናኝ ነገር ሊጠቅሱ ይችላሉ። የማይገናኝ ነገር እንግዲህ ይሄ ከምን የመጣ ነው? በአግባቡ ስላልተማሩ ነው እንጂ አይፈረድባቸውም እኮ አይደለም። በእነሱ አልፈርድም። የተለያየ ነገር የማይገናኝ ነገር ቢጠቅሱ አይፈረድባቸውም። ለምን በአግባቡ አልተተረከላቸውም፣ በአግባቡ አልተማሩትም በደንብ። እና እንደው ለየት ባለ መልኩ አሁን አሁን እኮ የዛሬ ስንት ዓመት የዛሬ 129 ዓመት ነው ያለ አድዋ የተካሄደ። የዛሬ 129 ዓመት ተዋግተው ሀገርን ከወራሪ ከጠላት ነፃ ያወጣ ትውልድ ነበር አይደለ? ዛሬ ቅኝ ብንገዛ የሚል ጥያቄ የለም አለ እኮ አይደል? ዛሬ ለምንድን ነው ይሄ መነጨ? አይ ቅኝ እኮ ብንገዛ እናድግ ነበር ይላል ቁጭ ብሎ ተዋጋ እኮ ሳይባል እኮ ነው። ይሄ ከምን የመጣ ነው? በአግባቡ አድዋ ክብሩን በሚመጥን መልኩ ስላልተተረከና ስላልተከበረ። ታሪክ በዋናነት የሚጠቅመው እኮ እንግዲህ ዝም ብሎ አድዋ በዚህ ጊዜ ተካሄደ ብቻ አይደለም አለ በደንብ መተረክ። የሀገሩን ታሪክ በደንብ የማያውቅ ትውልድ ከብዙ እናቶች መካከል የራሱን እናት ለይቶ የማያውቅ ነው ይባላል። ሀገር እናት ነች አይደል? ስለዚህ የሀገሩን ታሪክ በደንብ ከዚህ ከሀገሩ ታሪክ ማወቅ ከሚለው መካከል ትልቁን ድርሻ የሚወጣው አድዋ ነው አይደለ? ባጭሩ ይሄን ያክል ክብሩን በሚመጥን መልኩ እየተከበረ አይደለም፣ አልተጻፈለትም፣ አልተዘመረለትም። ገና ዘፋኟ ምኑ ተነካና እንዳለችው ምንም ይሄን ያክል ተነካ ተብሎ አይተረክም ነው።
አዎ እኔም በተለያዩ ትላልቅ መድረኮች ከኛ ይልቅ ከተለያዩ የዓለም ሀገራት የሚመጡ መሪዎች ስለ አድዋ፣ ስለ ኢትዮጵያዊነት የሚያነሱት ነገር እጅግ ስለሚጎላ ገርሞኝ ነው ይህን ጥያቄ ያነሳሁት።
እውነት እውነት ነው።
የመጨረሻ ጥያቄ ላንሳ። እንግዲህ ሀገራችን ነጻነቷን ጠብቃ የቆየች ሀገር ነች ከሚለው፣ ያልተገዛ ሕዝብ ከሚለው ባለፈ ለብሔራዊ ጥቅም ምን ያህል ተጠቅመንበታል? ይሄ የመጨረሻ ጥያቄ ስለሆነ ለብሔራዊ ጥቅም ይሄንን ነገር ከመጠቀም አንጻርስ እንደው ያሉት ምክር ሀሳብ ምንድን ነው?
ክብሩን በሚመጥን መልኩ ቢተረክ ቢከበር እና ቢዘመርለት ለብሔራዊ ጥቅም እጅግ በጣም የተለየ ጥቅም ይሰጣል። ነገር ግን አሁንም ወደ ከዚህ በተቃራኒው በደንብ ክብሩን በሚመጥን መልኩ ስላልተረክ ነው፣ ስላላከበር ነው፣ ስላላስተማር ነው። ቅድም አንቺም እንዳልሽው ከውጭ የመጣ ሰው እኮ ያስተምረናል። የት ሄደን ነው ስላልሆነ ለብሔራዊ እንትን መጠቀም የሚለው ላይም ችግር አለ። የሚያሳስር ትልቅ ገመድ ነው የሚያሳስር በጣም ትልቅ የተለያየ እንትን ቢመጣ ጣሊያኖች ለሁለተኛ ጊዜ መጥተው አዲስ አበባን ለ5 ዓመት ይዘው ቆይተዋል አለ። እዚህ ላይ እኮ በንጉሰ ነገስቱ በወቅቱ በአፄ ኃይለሥላሴ ያኮረፈ ምን ያለ አይ እኔ እንዲያውም ኢትዮጵያ አይደለሁም ምን እያለ እኮ የተቀመጠ ራሱን ያገለለ ነበረ እና አንድ ዓመት አልቆዩም። ያ የካቲት 12 የካቲት የግራዚያኒ ጭፍጨፋ ሲመጣ አይደለ እዚያ ላይ አይ እኔ እኮ ኢትዮጵያ አይደለሁም ያለው ሁሉ አልተረፈም። እኩል ነው ጠራርጎ ያቀመሰው። ለመጨፍጨፍ መስፈርቱ ምን መሆን ብቻ ነው የሆነ ኢትዮጵያ መሆን።
ኢትዮጵያዊ መሆን ብቻ።
አየሻል፣ ይሄ አሁን አለመጠቀም ነው።
አዎ፣
ሌላ ምንም ትርጉም 30,000 በላይ ትልቁ አሁን የካቲት 12 እንላለን።
በ3 ቀን ብቻ በአዲስ አበባ ከ30 ሺህ በላይ ኢትዮጵያውያን ሞቱ።
ለምን ብዛት ያለው ጭፍጨፋ የተካሄደ እዚያ ላይ ስለሆነ አርብ ቀን ከ5 ሰዓት ጀምሮ ያለው ሙሉ ቀን እንኳን አይደለም፣ ያው ቅዳሜና እሁድ አንዳንዱ ማምለጫ ምንም እያገኘ የተረፈበት ስለሆነ ብዙ ጊዜ የሚተረከው የካቲት 12 ነው የሚባለው። 30,000 በላይ ህዝብ ያውም ዘግናኝ በሆነ መልኩ ናዚዎች አይሁዶች ላይ የፈጸሙት ይህን ይበልጣል የሚባለው የኦሽዊትስ ካምፕ ማጎሪያ ካምፕ ላይ አድርገው የፈጁት ይሄም concentration camp ነው። ያ ከምን የመነጨ ነው? እንግዲህ ቅድም ነግሬሻለሁ እኮ አይ እኛ እንዲህ አይደለንም እኮ እኛ እንዲህ በአፄ ኃይለ ሥላሴ ላይ ማኩረፍ ብቻ እኮ ነው። እና ጣሊያኖች በሰሩ ስራ ቅድም ትምህርት ተምረው ማን ውይይት አድርገዋል ብዬሻለሁ አይደል? ሲወያዩ አንዷን ይዘዋት የመጡ ይቺ ነች፣ መለያየት መከፋፈሉ ነው። ስለዚህ ጥር ባለመልኩ ለብሔራዊ እንትን ትልቅ ትምህርት የሚሰጥ ነው። በጣም ትልቅ፣ ቅድም እኮ ብዬሻለሁ፣ እንደው ሌላ ሀገር ቢሆን ኑሮ ነው፣ ለታሪኩ ትልቅ ክብር የሚሰጥ ማህበረሰብ ላይ ቢሆን ምን ያክል ትምህርት ይወጣዋል፣ ምን ያክል ህዝብን አንድ አድርጎ ያሳስራል፣ በምን መልኩስ ወደፊት ያራምዳል የሚለውን ጥያቄ ስታነሽ ከኛ ጋር ትንሽ ጥያቄ ይነሳበታል እና ትልቅ የሆነ ብሔራዊ ትምህርት የሚሰጥ ነው። ግን በራሳችን ድክመት ይህንን መጠቀም አልቻልንም።
አቶ ተስፋ አበባው በባህር ዳር ዩኒቨርሲቲ የታሪክ መምህር፣ ለነበረን ቆይታ እጅግ በጣም ነው የማመሰግነው።
አመሰግናለሁ።
ቆይታችንን እኔ ጥሩ ቆይታ ያደረግኩበት ነው። እናመሰግናለን። መልካም። የተከበራችሁ ተመልካቾቻችን፣ ዘንድሮ የምናከብረውን ታላቁን የአድዋ ድል ምክንያት አድርገን አድዋና ፓን አፍሪካኒዝም ብለን ባነሳነው ሀሳብ ስለ ኢትዮጵያዊነት፣ ስለ አፍሪካዊ አንድነት ምስረታና ሂደቱ፣ ለዚህ ደግሞ የአድዋ ድል የነበረውን አስተዋጽኦ አንስተንበታል። አብራችሁን ስለነበራችሁ እጅግ እናመሰግናለን። ማህደር ብርሌው ነኝ። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ እንመኝላችኋለሁ። አመሰግናለሁ።